በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የ social media ቤተሰቦቼ በያላችሁበት የእግዚአብሔር ሰላምና ጸጋ እጥፍ እጅግ ይብዛላችሁ እላለሁ። ዛሬ ጌታ ወዶና ፈቅዶ ሰው መዳኑን ያጣል ወይስ አያጣም ለሚለው አከራካሪና አሟጋች ጥያቄ መዳኑን አያጣም የሚል አቋም ይዤ መጽሐፍ ቅዱሳዊ ዋቢ በመጥቀስ ክፍል አንድን ባለፈው ከቀናት በፊት እንዳጠናቀቅኩ እርግጠኛ ነኝ። እናንተም ከላካችሁልኝ አንዳንድ ግብረ መልስ የገባችሁ ነገር አቋማችሁን አንዳንዶቻችሁን ለማወቅ ይቻላል ከጽሁፋችሁ። አሁንም ግን እኔ የምላችሁ እንደ አቋምና እንደ እምነት ውስጤ የገባው እውነት ሰው መዳኑን አያጣም ነው። ወደ ዋናው ነጥብ መንደርደሪያ የሚሆኑኝን የተወሰኑ ነገሮችን አስታውሼ ባልፍ ደስ ይለኛል። ምንድነው? ለማስታወስ ያክል በጥያቄ መልክ የጠየኳቸው ነገሮች አሉ። የመዳን የቃሉ ትርጉም ከምንድን ነው የዳን ነው? በምንድን ነው የዳን ነው? ለምንድን ነው የዳን ነው? እስከ መቼ ነው የዳን ነው? በኃጢአት ምክንያት ምን ነበርን? የሚሉትን ነገሮች ክፍል አንድ በነበረን የትምህርት ቆይታ በበቂ ሁኔታ አብራርቻለሁ። ዛሬ ደግሞ ክፍል ሁለትን እንቀጥላለን። ክፍል ሁለትን ስንቀጥል ግን ማወቅ ያለብን ካሁን ቀደም እንደምላችሁ ድምፁን ወይም ቪዲዮውን download አድርጉ። ልትሞግቱኝ እንኳ ብትፈልጉ ከትምህርቴ በመነሳት እንድትሞግቱኝ ስለምፈልግ፣ ስለዚህ በኃጢአት ከወደቀበት የሰው ልጅ ከኃጢአት ወይም በኃጢአት ከወደቀበት ይነሳ ዘንድ እግዚአብሔር ያዘጋጀው እቅድ ምን ነበር የሚለው የዛሬ የክፍል ሁለት ርዕሳችን ነው። ሰው በኃጢአት ከወደቀበት ይነሳ ዘንድ እግዚአብሔር ያዘጋጀው እቅድ። እንግዲህ ሰው በኃጢአት ከወደቀ በኋላ እግዚአብሔር ሁለት የመታረቂያ መንገዶችን ፕላን አድርጎ ሲሰራ እናያለን። እግዚአብሔር የእቅድ አምላክ ስለሆነ ነው እቅድ እያልኩ የማወራው። እቅድ የኛ ብቻ የሚመስለን ሰዎች ካለን ከስረናል። ስለዚህ በኃጢአት የወደቀው የሰው ልጅ እንደወደቀ እንዳይቀር እግዚአብሔር የመታረቂያ መንገዶችን ሁለት የመታረቂያ መንገዶችን አዘጋጀ። አንደኛው ጊዜያዊ መታረቂያ መንገድ፣ ሁለተኛ ዘላለማዊ የመታረቂያ መንገድ ነው። ጊዜያዊ የመታረቂያ መንገድ ከምንላቸው አንድ ሁለት ነገሮችን እናያለን። እንግዲህ ጊዜያዊ ለምን ተባለ? እውነተኛውና ዘላለማዊው የመታረቂያችን መንገድ ወይም አስታራቂያችን የሆነው ጌታ ኢየሱስ እስኪመጣ ድረስ በጥላነት የሚያገለግሉ ናቸው። ጊዜው እስኪደርስ ድረስ፣ ጌታ እስኪወለድ ድረስ እውነተኛ ወይም ፍጹም የሚያደርገውና ለዘላለም ከእግዚአብሔር ጋር መታረቂያችን የሆነው ጌታችን ኢየሱስ እስኪመጣ ድረስ አካሉን ወይም ኢየሱስን የሚያሳዩ የተለያዩ ሁለቱ ብቻ በቂ ናቸውና ሁለቱን የመታረቂያ መንገዶች ወይም ጊዜያዊ መታረቂያ መንገዶች ላሳያችሁ። አንደኛ ሕግ ነው። አንደኛው ሕግ ነው። ሕግ ማለት አድርግ ወይም አታድርግ ማለት ነው። ሕግ ደግሞ ለምን ተሰጠ የሚለውን ደግሞ የተወሰነች ነገር እንመልከት። ሶሪ። አንደኛው ሕግ የተሰጠበት ምክንያት ኃጢአት ምን እንደሆነ ለማሳወቅ ነው። ኃጢአትን ያወቅነው ሕግ በመሰጠቱ ወይም ከመሰጠቱ የተነሳ ነው። ሕግ ባይሰጥ ኃጢአትን አናቀውም። ሮሜ 3 ቁጥር 20 ላይ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ፣ በእግዚአብሔር ፊት ስለማይጸድቅ ኃጢአት በሕግ ይታወቃልና ይላል። ሮሜ 3:20 ላይ ደግመዋለሁ። የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። ስለዚህ ኃጢአት አለ። አትግደል የሚል ኃጢአት በሌለበት ሕግ በሌለበት አትግደል ኃጢአት መሆኑ አይታወቅም። መጽሐፉ ራሱ ስለሚናገረን ማለት ነው። ሮሜ 7 ከቁጥር 7 ላይ እንዲህ ይላል። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበር ይላል። ስለዚህ ሕግ የተሰጠበት ምክንያት ኃጢአትን ኃጢአት መሆኑን ለማሳወቅ ነው የተሰጠው። እነዚህን purposely ነው የማነሳቸው፣ ሆን ብዬ ነው የማነሳቸው። ምክንያቱም እነዚህን መንደርደሪያዎች ካላወቅን የኃጢአትን መርዝነት፣ ራሱ ኃጢአት ምን ያክል መንፈስ እንደሆነ፣ መዳኛ መንገዱ አንድ መሆኑን፣ እንዴት እንዳዳነን፣ እስከ መቼ፣ በምን፣ ለምን የሚሉትን ዝርዝር ነገሮች ባላወቅንበት ዘለን ማዕከላዊው ሀሳብ ላይ ማረፍ ተገቢ ነው ብዬ ስለማላስብና ስለማላምን ነው። ሁለተኛው ሕግ ለምንድን ነው የተሰጠው ብትሉኝ ሕግ ኃጢአተኞች መሆናችንንና ሕግን መፈጸም የማንችል መሆናችንን እንድናውቅ ነው የተሰጠው። አንደኛ ኃጢአተኞች ነን። ኃጢአተኛ በመሆናችን ሕግን መፈጸም እንደማንችል ሕጉ ራሱ ነገረን ማለት ነው። መጽሐፍ ሲናገር እንዲህ ይላል፣ ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ሮሜ 5:13፣ 7 ከ9 እስከ 15። ያዕቆብ ላይ ደግሞ እንዲህ ይላል፣ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና። ያዕቆብ 2:11፣ ሮሜ 8:3 አያይዛችሁ አንብቡት። ፈጠን ፈጠን የምለው በጣም እነዚህን ትምህርቶች ዩቲዩብ ላይ ስትገቡ በመዳን ትምህርት ላይ ባልሳሳት ወደ 9 ክፍል እንደዛ አስተምሬዋለሁ። ስለዚህ ስለምታገኙት መድከም የለብኝም፣ ግን እያስታወስኳችሁ ላንደርድራችሁ ብዬ ነው ወደሚፈለገው ሀሳብ። ሶስተኛ ህግ የተሰጠው ለምንድን ነው ብትሉ ሞግዚት ሆኖ እንዲያገለግል ተሰጠ። ሞግዚት አሳዳጊ፣ ያ እውነተኛው እስኪመጣ ድረስ፣ በእምነት አጽዳቂው እስኪመጣ ድረስ፣ መጽደቅ በእምነት ነው የሚለው ትምህርት proclaimed እስከሚደረግ ድረስ፣ ያ እስኪመጣ ድረስ በሞግዚትነት ያሳድገናል። ሲመራን ቆየ ማለት ነው። ሞግዚት ታውቃላችሁ፣ ወላጅ እናት ማለት አይደለም። ወላጅ እናት ልትቆነጥጥ ትችላለች፣ ልትገርፍ ትችላለች። ሞግዚት ግን እሳቱን እሳት ከማለት ውጭ እሳት ልነካ ነው ብላ መምታት አትችልም። ህግም እንደዛ ነው። ለዚህ more ሾፌሮች የሆንን ሰዎች ይገባናል። ቢጫ፣ አረንጓዴ፣ ቢጫ፣ ቀይ መብራት አለ አይደል? ቀዩን ጥሶ የሄደ ሹፌር መብራቱ እየሮጠ በህግ አምላክ በህግ አምላክ ብሎ አይዘውም፣ ተነቅሎ አይሄድም። ግን እሳ ህግ ተላልፈሃል የሚል የትራፊክ ፖሊስ፣ ትራፊክ ሰውየው አይደለም በነገራችን ላይ ፍሰት ነው፣ የተሽከርካሪ ፍሰት ትራፊክ ይባላል። የዛ ፖሊስ ትራፊክ ፖሊሱ ይከሳል ማለት ነው። እሺ፣ ስለዚህ ህግ ሞግዚት ሆኖ እንዲያገለግል ተሰጠ። ገላትያ 3 ከ23 ከ24 እንዲህ ይላል፣ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ይቅርታ ከህግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣ ሞግዚታችን ሆነዋል። አየህ፣ ወደ እምነት እያንከበከበ እያንደረደረ አደረሰ ማለት ነው። ሁለተኛው የመታረቂያ መንገድ መስዋዕት ነው። ስለ መስዋዕት ብዙ ተጽፏል በመጽሐፍ ቅዱስ ላይ። በተለይ ብሉይ ኪዳን አብዛኛው ክፍል ስለ መስዋዕት ብዙ ያወራል። መስዋዕት በብሉይ ኪዳን ህዝቡ ከተያዘበት ኃጢአት ማለትም እንደ ባሪያ ከገዛቸው ኃጢአት ለማላቀቅ የሚቀርብ ነው። ዘሌዋውያን 16 ከ21 እስከ 22 ያለውን part ብታነቡ ታገኙታላችሁ። ብዙ መድከም አልፈልግም፣ ግልጽ ስለሆነ ማለት ነው። ስለዚህ ጥላነቱ ደግሞ ይሄ ለክርስቶስ ነው። ዘሌዋውያን 16 ከ21 እስከ 22 ያለው፣ ማቴዎስ 26 55 ላይ ብታገኙ ጥላነቱ ለጌታ ነው። እንደገና ኢሳይያስ 53 ከ1 እስከ 12 ላይ አንብቡ። ይሄም ጥላነቱ ለጌታ ነው።
እንደገና ኢሳይያስ 63 ቁጥር 9፣ ይህም ጥላነቱ ለክርስቶስ ኢየሱስ ነው። እንደገና ዕብራውያን 13 ከ11 እስከ 12 እሱኑ ያብራራ። በደንብ እንድትመለከቱ እፈልጋለሁ። ስለዚህ የብሉይ ኪዳን መስዋዕት ፍጹምና አዳኝ እንዳይሆን ያደረገው ትልቁ ጉዳይ መስዋዕት አቅራቢውና መስዋዕቱ ችግር ስላለባቸው ነው። መስዋዕት አቅራቢው በራሱ ሕይወት ጥያቄው ያልተመለሰለት ጎስቋላ ሰው ነው። ጎስቋላ ነው። መስዋዕቱ ደግሞ ፍጹም አይደለም፣ እንደ ኢየሱስ ፍጹም አይደለም። So that የሁለቱ ችግር በራሱ ሌላ የአዲስ ኪዳን መስዋዕት እንዲመጣ አስገድዶናል ማለት ነው። እስኪ ዕብራውያን ምን እንደሚል እንየው። ዕብራውያን 7 ቁጥር 27 ላይ በደንብ አንብቡት። እንደገና ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ይላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዕብራውያን 9 ቁጥር 7 ላይ በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ለራሱ ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይቀርብም አይገባም ይላል። ጌታ ግን በራሱ እንዲህ በደል አልነበረበትም። ስለዚህ ዕብራውያን 9 ቁጥር 7 ላይ ይህን ይመስላል። ተመልከቱ። ይሄ ጊዜያዊ የመታረቂያ መንገድን ነው እየነገርኳችሁ ያለ። አሁን ደግሞ ዘላለማዊ የመታረቂያ መንገዱን ስናይ ምንም ሌላ ወሬ አናወራም። ዘላለማዊ የመታረቂያ መንገድ የሚለው የኢየሱስ መሞት ነው። የማይሞተው ሞተ። የማይሞተው ሞተ። መሞት የማይገባው ግን ይሞት ዘንድ ተገባው። ክብር ለሞተልን ጌታ ለመድኃኔዓለም ይሁን። ስለዚህ የኢየሱስ ሞት ዓላማ ተኮር ነበር። ዝም ብለን አይደለም። የኢየሱስ ሞት ዓላማ ተኮር ነው ስንል ምክንያት ስላለን ነው። ጌታችን ኢየሱስ ክርስቶስ ሲሞትልን ሕይወቱ ወይም ነፍሱ የምትገኝበትን ደሙን ነው የሰዋው። እንደምታውቁት በደም ውስጥ ነፍስ አለ። በደም ውስጥ ነፍስ አለ። ልብ በሉ። ስለዚህ ቅድስት የሆነች አንዷን ነፍሱን ኢየሱስ የሰዋልን በደሙ በተገኘ ዋጋ ደሙን ዋጋ ከፍሎ ለዘላለም ሕይወትን አግኝተን አርፈን እንድንቀመጥ ስለፈለገ ነው። ስለዚህ የኢየሱስ ሞት ዓላማ ተኮር ሞት ነው። የጌታችን የኢየሱስ ክርስቶስ ደም ለኃጢአት ስርየት ብቻውን ከበቂ በላይ መሆኑን ማንም ሰው ማወቅ አለበት። ከበቂ በላይ ነው። ምንም competent ተፎካካሪ የለበትም። የስጋ ሕይወት የሚገኘው በደም ውስጥ ነው ብያቸዋለሁ። ስለዚህ ደምን ደግሞ ጌታ ለእግዚአብሔር ለነፍስ ማስተስሪያ ይሆን ዘንድ እግዚአብሔር ራሱ ነው purposely የሰጠን ማለት ነው። የስጋ ሕይወት በደም ውስጥ ነውና ደሙን ከሕይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት ይላል። ዘሌዋውያን 17 ከ10 እስከ 14 ያለውን ታነባላችሁ። ደም ሳይፈስ ስርየት የለም ይላል የዕብራውያን ጸሐፊ ዕብራውያን 9:22። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 7 እስከ 9፣ አንደኛ ቆሮንቶስ 6:9 እስከ 11 ስታነቡ እንደዛው ታገኛላችሁ። ዮሐንስ 3 ይቅርታ ሮሜ 3:25 ላይ እርሱንም ኢየሱስን ማለት ነው፣ ደሙን ማለት ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል ሮሜ 3:25 ላይ። ይልቁንስ እንግዲህ አሁን በደሙ ከጸደቅን ከቁጣው በእርሱ ከቁጣው እንድናለን ይላል ሮሜ 5 ቁጥር 9። አሁን ስለ ኢየሱስ ደም ነው አጽንኦት ሰጥቼ የተናገርኩት።
የኢየሱስ ሞት ሞት ስንል በሞቱ ምን? በደሙ ፈሳሽነት ማለት ነው። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ኤፌሶን 1:7፣ ዕብራውያን 9 ከ11 እስከ 25፣ ዕብራውያን 13 ቁጥር 20። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን። ዕብራውያን 10:19። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ማቴዎስ 26 ከ27 እስከ 28። አሁን ዘላለማዊ መታረቂያውን፣ ጊዜያዊ መታረቂያውን ሁለቱንም ጎን ለጎን አይተናል። ጥቅሶቹን እናንተ በደንብ አንብቧቸው ስለሚጠቅማችሁ። ቀጥለን እንድናይ የምፈልገው የኢየሱስ ደም ለዘላለማዊ ሕይወታችን ያስገኘው ጥቅም ምንድን ነው? ክፍል 3። የጌታ ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።